ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰረ ወሳኝ መረጃን ይዘናል። ቀዳሚ ያደረግነው መረጃ ኢትዮጵያ በዓመት 20 ቢሊዮን ዶላር የሚያሳፍሳትና የህዳሴ ግድብ አይነት አራት ፕሮጀክቶችን ያለማንም እርዳታና ያለማንም ጣልቃ ገብነት ራሷን ችላ እንድትገነባ የሚያስችል ውድ ማዕድን አግኝታለች። በተለይም ይሄ ማዕድን በዓለም አቀፍ ደረጃ በቁጥር ጥቂት ሀገራት ብቻ እንደሚያቀርቡት የተጠቀሰ ነው። እንደዚሁም ደግሞ ይህንን ማዕድን የሚፈልጉት በአብዛኛው ልዕለ ሀያላን ሀገራት መሆናቸው ለኢትዮጵያ ሌላ የእድገት ተስፋን ይዞ መምጣቱ ተገልጿል። ይህ ማዕድን ምን አይነት ማዕድን ነው? የተገኘ እንዴትስ ደግሞ ኢትዮጵያን የዚህን ያህል ቢሊዮን ዶላር ገንዘቦችን ሊያስገኝላት ይችላል? በዝርዝር የምናየው ይሆናል። ሌላኛው ወሳኝ መረጃችን የኤርትራን ፕሬስ የተሰኘው እንግዲህ የኦንላይን ሚዲያ በዘገበው ወይም ባሰራጨው ዘገባ መሰረት ኤርትራ የዳህላክ ደሴትን ለኳታር በ99 ዓመት ሊዝ መሸጧ ተገልጿል። ይሄ መረጃ በተለይም በ2007 ዓ.ም እንደተሸጠ ነው የተገለጸው። ይሁንና ግን አሁን ከኢትዮጵያ ጋር ይመጣል ተብሎ ወይም በኢትዮጵያ በኩል ይመጣብኛል ብላ ለምታስበው ጫና መመከቻ የሚሆኑ መሳሪያዎችን ለመግዛትም በድብቅ ሸጣ መረጃውን ወደኋላ ራቅ ብለው ወይም ደግሞ ይሄ ጉዳይ ከኳታር ጋር የተከናወነው ወይም የሊዝ ስምምነቱ ማለት ነው ራቅ ያለ ጊዜ እንዲሆን purposely ተደርጎም ሊሆን እንደሚችል የሚያሳይም መረጃ አለ። ይሄ መረጃ በተለይ ከኢትዮጵያ የባህር በር ጥያቄ ጋር እጅጉን የሚተሳሰር መረጃ ነው። ለምን አሁን ይህንን መረጃም ማሰራጨት አስፈለገ የሚለውን አብረን የምናይ ይሆናል። ሌላው መረጃችን ሱዳንን ከግብፅ ተጽዕኖ የማስወጣት ትልቅ አጀንዳ ተቀርጾ እንግዲህ በሂደት ላይ መሆኑ ተገልጿል። በተለይም የጀነራል ሙሐመድ ሐምደን ደጋሎ ወይም የሄሜቲ መንግስት በዚህ ላይ እየሰራበት እንደሆነና ከኢትዮጵያም ድጋፍ እንዲደረግለት እንደሚፈልግ በይፋ መጠየቁ ተገልጿል። ይህንንም እናነሳዋለን። በተለይም ከኢትዮጵያ ብሔራዊ ጥቅም አንጻር የሱዳን ከግብፅ ነፃ መሆን ምን አይነት ጥቅም ያመጣል? እንደዚሁም ደግሞ የፕሬዝደንት ሐምደን ደጋሎ ወይም የሐምደን ደጋሎ መንግስት የሚመራው መንግስት ወይም ደግሞ ቡድን ወደ ስልጣን የሚመጣ ከሆነ ሱዳን ላይ ለኢትዮጵያ ምን አይነት ጥቅም አለው? ይህንንም እንግዲህ የምናይ ነው የሚሆነው። አብራችሁን እንድትቆዩ በመጋበዝ የዛሬውን ገበያ ፖድካስት ልዩ ፕሮግራም ስፖንሰር ያደረገልን አሚባራ ፕሮፐርቲስ ነው። አሚባራ ፕሮፐርቲስ በሪል ስቴቱ ዘርፍ አውሮፓ ስታንዳርድ ያላቸውን ቤቶች በመገንባት አቅርቤያለሁ እያለ ነው። ማስታወቂያውን ሰምተን ወደ መረጃችን እንመለሳለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
እንግዲህ ቀዳሚ ወዳደረግነው መረጃ ስናልፍ ኢትዮጵያን በዓመት 20 ቢሊዮን ዶላር የሚያሳፍስ ሀብት በነፃ ማግኘቷ ተገልጿል። በተለይም ይሄ ሀብት አራት የህዳሴውን ግድቡን የሚያክሉ ፕሮጀክቶችን ወይም ሜጋ ፕሮጀክቶችን ማስገንባት የሚያስችልና እንግዲህ በዓመት እስከ 20 ቢሊዮን ዶላር ያስገኛል ሲባል ይሄንን የህዳሴ ግድቡን የሚመስሉ ሌሎች አራት ታላላቅ ብሔራዊ ሜጋ ፕሮጀክቶችን ያለማንም ድጋፍና ያለማንም የፋይናንስ ጣልቃ ገብነት እንደዚሁም ደግሞ ኢትዮጵያ ይሄንን ግድብ እነኝን ፕሮጀክቶች ስታከናውን ሊያጋጥሙ የሚችሉ ችግሮችን እና በዛ መካከል የሚያስፈልገውን የፋይናንስ ወጪንም ሸፍኖ እንግዲህ ያለማንም የፋይናንስ ድጋፍና ተጽዕኖ ፈጣሪነት ኢትዮጵያ በራሷ መገደብ የሚያስችላትን ሀብት የሚያጎናጽፍ ትልቅ የማዕድን ክምችት በኢትዮጵያ ስለመገኘቱ ነው የተገለጸው። በዓለም አቀፍ ደረጃ ከፍተኛ ተፈላጊነት ያለው የማዕድን ሀብት ስለመገኘቱ ነው የተገለጸው። እጅግ ውድ የሆነው ሀብት ኢትዮጵያ ወደ ከፍታ ማማ የምታደርገውን ጉዞ ከማፋጠኑም በላይ በተለይም ይህንን ማዕድን የሚፈልጉት ሀገራት ልዕለ ሀያላን ሀገራት መሆናቸው ኢትዮጵያ ከዚህ ማዕድን ሀብት በጣም በርካታ ጥቅሞችን እንድታገኝና አሁን ላይ ገጥሟት ያለውን በተለይ በቀጠናው ላይ ልታሳካ የምትፈልገውን ብሔራዊ ጥቅሟን ለማሳካት የምታደርገው ጉዞን ሊያሰናክሉ የሚችሉ እንደ ግብፅ፣ ኤርትራንም ሌሎችም ደግሞ ሊገዳደሯት እየሞከሩ ያሉ ኃይሎችንም እንዲሁም ደግሞ ሴራቸውንም ለማክሸፍ ትልቅ የፋይናንስና የመደራደሪያ አቅምን የሚፈጥር ማዕድን ስለመገኘቱ ነው የተገለጸው። ማዕድኑ በኢትዮጵያ ከሩሲያና ከካናዳ በላይ ተፈላጊና ተመራጭ የሆነ ማዕድን እንዲገኝና በተለይ ይሄ ማዕድን ኢትዮጵያን ከራሽያና ከካናዳ የበለጠ ተመራጭ እንዲሁም ከደቡብ አፍሪካም የተሻለ ግምት እንዲሰጣት የሚያደርግም እንደሆነ ተገልጿል። በዚህ ማዕድን ዘርፍ ማለት ነው። ምክንያቱም ይህንን ማዕድን የሚያቀርቡት ካናዳ፣ ራሽያና በአሁኑ ሰዓት ደቡብ አፍሪካ ናቸው። እነኚህ ሀገራት ናቸው እንግዲህ ይህንን ውድ ማዕድን ለዓለም ገበያ በማቅረብ የዓለምን ገበያ የተቆጣጠሩት ወይም በቀዳሚነት ከሚጠቀሱ ወሳኝ አቅራቢዎች መካከል ስማቸው ከፊት ተርታ የሚመደቡ ሀገራት እነኚህ ሶስቱ ሀገራት ናቸው ማለት ነው። አሁን ላይ የዚህ ማዕድን ሀብት አላቸው የሚባሉትም እነኚሁ ሀገራት ሆነው ነገር ግን ሌሎች ሀገራትም መጠኑና የጥራት ደረጃው ውስንም ቢሆን በተወሰነ ደረጃ ይሄን ማዕድን እንዳላቸው ተገልጿል። ይሁንና ግን ይሄ ማዕድን በዓለም ላይ በጣም ተፈላጊና ውድ ከመሆኑም በላይ በብዙ ቦታዎች የማይገኝ ማዕድን መሆኑ ኢትዮጵያ ይህንን ማዕድን ማግኘቷ የበለጠ ተጠቃሚ እንድትሆንና ከዚህ ማዕድንም በጣም በርካታ ጥቅሞችን እንድታገኝ እንደሚያስችላት ተገልጿል። እንግዲህ ይሄ ማዕድን በጣም አስገራሚ ነው። እንግዲህ ማዕድኑ ኢትዮጵያ ለዘመናት የገጠሟትን በተለይ የሀገር ውስጥ ሜጋ ፕሮጀክቶችን ለመገንባት ተግዳሮት ሲፈጥሩባት የነበሩ የፋይናንስ፣ የመልካም አስተዳደር፣ በተለይ ደግሞ የውጭ ጣልቃ ገብነትና ከፋይናንስ አቅም ጋር የተገናኘውን ተጽዕኖን በማስቀረት ረገድ ለኢትዮጵያ በጣም ትልቅ አቅምን የሚፈጥር ስለመሆኑ ተገልጿል። ይሄ ማዕድን RH 45 102.9055 ሮዲየም በመባል የሚታወቅ ወይም fine rhodium የሚባለው ማዕድን ነው በኢትዮጵያ የተገኘው። ይሄ ማዕድን በጣም ወሳኝ ማዕድን ነው። በተለይ ልዕለ ኃያላን ሀገራት ይህንን ማዕድን ለብዙ ጥቅም አገልግሎት ላይ ሲያውሉት ይስተዋላል። እንግዲህ ማዕድኑ የተገኘው በምዕራብ ወለጋ ዞን በዩብዳ ቀበሌ በከፍተኛ ክምችት ስለመገኘቱ ነው የተገለጸው። እንግዲህ መረጃዎች እንደሚያመላክቱት በተለይ የዚህ የማዕድን ግኝት ዋና እንግዲህ የመረጃ ምንጭ የሆነው የካናዳ የ Geological Survey ቡድን ይሄ ማዕድን በኢትዮጵያ በምዕራብ ወለጋ ዞን በስፋት እና በትልቅ በብዙ ክምችት ስለመገኘቱና የጥራት ደረጃውም ካናዳም ራሽያም ደቡብ አፍሪካም ካላቸው በላይ በጣም ከፍ ያለ እንደሆነ አመላክቷል። እንግዲህ ሮዲየም የፕላቲኒየም ብረት ምድብ ውስጥ የሚቀመጥ ወይም የሚመደብ ውድ፣ በዓለማችን ደግሞ በጣም ተፈላጊው የማዕድን አይነት ነው። ይሄንን ኢትዮጵያ ማግኘቷ በጣም ወሳኝነት አለው። ምክንያቱም ከብዙ angle ማየት እንችላለን። የካናዳ የ geological ተመራማሪ ሳይንቲስቶችና አጠቃላይ የካናዳ የ Geological Survey የምርምር ቡድን መረጃውን ይፋ ሲያደርግ ይሄም መረጃ ዝም ብሎ አይደለም ይፋ ያደረገው። በተለይ የካናዳ መንግስት እንግዲህ በተለይ የካናዳ መንግስት በኢትዮጵያ የባህር በር ጥያቄና በኢትዮጵያ ውስጥ ልታሳካ የምትፈልጋቸውን በተለይ በማዕድኑ ዘርፍ ትኩረት ሰጥታ እየሰራች እንደሆነ ይታወቃል። በውሃ ሀብት፣ በመስኖ፣ በተለይ ግብርናው ላይ፣ በ IT፣ በ artificial intelligence፣ በሳይንስና ቴክኖሎጂ በተለይ በፈጠራ እንደዚሁም ደግሞ በ space science ም ኢትዮጵያ ትኩረት ሰጥታ እንቅስቃሴዎች እያደረገች እንደሆነ ይታወቃል። እንደዚሁም ደግሞ የኢትዮጵያን ኢኮኖሚ የሚቀይሩ ለቀጣዩ ትውልድም በተለይ ኢትዮጵያም እንደ ሀገር በቀጣይ ሊኖራት የሚችለውን ሀገራዊ አቅም የበለጠ ለማጠናከርና ኢትዮጵያን ዳግም አንሰራርታ የቀደመ በሚል እንግዲህ በርካቶቻችን አያት ቅድመ አያቶቻችን ወይም የቀደምት አባቶቻችን የገነቧት ታላቅ አገር ብለን የምንጠራው ነገር ግን ያላየነው፣ ይሁንና ግን በተግባር ደግሞ ለዛሬው ማንነታችን ትላንትና የተከፈለው መስዋዕትነትና ትላንትና አባቶች በተለይ እንግዲህ በሁሉም የኢትዮጵያ ዳር ድንበር ዙሪያ በአራቱም አቅጣጫ ሁሉም ሕዝብ በከፈለው መስዋዕትነት ኢትዮጵያ ዛሬ ላይ ደርሳለች። ስለዚህ የኢትዮጵያን ገናናነት በተለይ በፋይናንስ አቅም የኢኮኖሚ የበላይነትን ለማስጠበቅ በቀጠናው ላይ ተገዳዳሪ ብቻ ሳትሆን በቀጠናው እጅግ ጠንካራ የኢኮኖሚ ወታደራዊ አቅም በዲፕሎማሲውም ደረጃ ተሰሚነት ያላት፣ ሌላ ኃያላን ሀገራትም የሚሰሟት አገር እንድትሆን ለማድረግ የሚያስችል አቅምን የሚፈጥር ነው። ይሄ ከምን አንጻር ነው ከተባለ በብዙ መልኩ ማየት ይቻላል። እንደው ግን ለፕሮግራማችን በተለይ ለዚህ አጀንዳ ለዚህ መረጃ ደጋፊ የሆነን ዘንድ በሶስት መንገድ እንመልከት። የመጀመሪያው በኢኮኖሚያዊ መንገድ እንመልከተው ወይም ደግሞ in terms of economy እንመልከተው። አሁን በኢኮኖሚው ረገድ ኢትዮጵያ በርካታ ግድቦችን፣ በርካታ የልማት ስራዎችን ለመስራት እቅዶች አላት፣ ውጥኖች አላት። ነገር ግን እንደሚታወቀው ኢትዮጵያ ውስጥ በርካታ የፋይናንስ ተግዳሮቶች አሉ። ይሄ የፋይናንስ ተግዳሮት ደግሞ አንዱ የሚመነጨው ከምንድን ነው? በጣም ያልዘመነ ወይም ደግሞ ዘመኑ የደረሰበት ደረጃ ላይ ያልደረሰ ደካማ የግብር አሰባሰብ ሂደት ስላለ እንደሆነ ባለሙያዎች የሚገልጹበት ሁኔታ አለ። ይሄ ማለት የመንግስት የግብር መሰብሰብ አቅም ደካማ መሆን በሀገር ውስጥ ፋይናንስ ተደርገው ሊሰሩ የሚገባቸው ሌሎች ብሔራዊ ሜጋ ፕሮጀክቶችን በጊዜውና አስፈላጊ በሆነ ወቅት እንዳይሰራ እክልም ፈጥሯል። ሌላው ኢትዮጵያ ያላትን ራሱ የማዕድን ሀብት፣ ለምሳሌ በተፈጥሮ ያላትን በሳይንስ የተረጋገጡ ወይም ደግሞ የጂኦሎጂ ምርምር ስራዎች ተካሂደው ኢትዮጵያ ውስጥ እንዳሉ ተለይተው የተቀመጡ ማዕድኖችን አውጥቶ በጥቅም ላይ ለማዋል ከፍተኛ የሆነ የፋይናንስ ተግዳሮት አለባት። በዚህም ምክንያት የኢትዮጵያ ኢኮኖሚ ከዚህ ከማዕድኑ ዘርፍ የሚጠበቅበትን ወይም ደግሞ ማግኘት አለበት ተብሎ የሚታመነውን ሀብት ሊያገኝ ወይም ደግሞ ኢኮኖሚያዊ ጠቀሜታ ሊያገኝ አልቻለም። በተጨማሪም ኢትዮጵያ የሚያስፈልጓት በጣም ወሳኝ የሚባሉ የኢኮኖሚዋን መሰረት የበለጠ ሊያሳድጉ የሚችሉ የልማት መስኮች አሉ። እነኚህን የልማት መስኮች ለማስፋፋትና በእነኛ የልማት መስኮች ላይ የተለያዩ የኢንቨስትመንት አማራጮችን ነድፋ ኢንቨስት ለማድረግ እቅድም ቢኖራት የፋይናንስ አቅም ባለመኖሩ ምክንያት ወይም ደግሞ መንግስት እነኚህን ሴክተሮች መርጦ እንደሚፈልገው ኢንቨስት ለማድረግ ውስን ሀብት ያለው በመሆኑ ምክንያት እስካሁን የኢትዮጵያ ኢኮኖሚ በትክክል ማንሰራራት ሳይችል ቀርቷል። ስለዚህ እንደዚህ አይነት ትልልቅ ማዕድናት፣ በተለይ ቢሊየን ዶላሮች የሚያመጡ ማዕድናት በኢትዮጵያ ውስጥ መገኘታቸው ብቻ ሳይሆን ለጥቅም የሚውሉበት ሁኔታ መመቻቸት የኢትዮጵያን ኢኮኖሚ የተሻለ አቅም እንዲያገኝ በማድረግ ከዚህ ቀደም በክፍተትነት የሚነሱ ወይም ደግሞ ለኢትዮጵያ ኢኮኖሚም ለሕዝቡ የኑሮ ደረጃ መሻሻልና የዜጎች የወደፊት ተስፋ እንዳይጨልም ለማድረግ ከመንግስት የሚጠበቀውን የኢኮኖሚ ልማትን ለማፋጠን ለማሳደግ የሚያስችል ትልቅ አቅምን የሚፈጥር ነው። በሌላ በኩል ደግሞ በአጋጣሚም እንኳን ለኢትዮጵያ ሕልውና ለምሳሌ የባህር በሩ በጣም በጣም ወሳኝ ነው ብለናል። እንደዚህ አይነት ሀሳቦችን፣ እቅዶችን ተግባራዊ ለማድረግ እንግዲህ በዓለም አቀፍ ደረጃ ውድድር ውስጥ እንዳለን ይታወቃል። ስለዚህ አቅም የሌለው ሀገር ከውድድሩ እንዲወጣ ወይም ደግሞ የሌሎች ተጽዕኖ ውስጥ እንዲወድቅና የሌሎችን ይሁንታ ጠባቂ እንዲሆን ነው የሚያደርገው። ለዚህም መፍትሄ የሚሆን የአቅም ግንባታ ስራን ለመስራት ወይም ደግሞ አቅምን ለማሳደግ ትልቅ የፋይናንስ ምንጭ ሊሆን ይችላል ይሄ ማዕድን ማለት ነው። ስለዚህ የኢትዮጵያን ኢኮኖሚ በብዙ ዘርፉ ሊያሳድግ ይችላል። አስገራሚው ነገር በመግቢያችን ላይም እንደገለጽንላችሁ ይሄ ማዕድን የታላቁ የኢትዮጵያ ህዳሴ ግድብ አይነት እንግዲህ አንድ ጊዜ ማለት ነው በአንዱ ዓመት አራት ግድቦችን ሊያስገነባ የሚችል ሀብት የሚያመጣ ከሆነ imagine ሀብቱ ተጠናቆ እስከሚያልቅ ወይም ደግሞ ከመሬት ውስጥ ወይም ከከርሰ ምድር ውስጥ ወጥቶ እስከሚያልቅ ኢትዮጵያ ምን ያህል ሀብት ሊኖራት ልታገኝ እንደምትችል፣ ምን ያህል ኢንቨስትመንቶችን በራሷ አቅም ኢንቨስት አድርጋ መገንባት እንደምትችል፣ ዜጎቿ ደግሞ ከሚገነባው ኢኮኖሚ ምን ያህል ተጠቃሚ ሊሆኑ እንደሚችሉ ማሰብ ነው። ከባድ አይሆንም። ስለዚህ 20 ቢሊዮን ዶላር ማለት ቀልድ አይደለም። በነገራችን ላይ ቁጥር እየበዛ ነው የምትሉ ሰዎች አላችሁ። ቁጥር መብዛቱ ጥሩ ነው፣ ያርግልን ነው የሚባለው። ምክንያቱም እነኚህ ማዕድናት ከዚህ ቀደም በታሪክ ኢትዮጵያ እኮ የብዙ ማዕድን ባለቤት ነች፣ የብዙ የተፈጥሮ ሀብቶች ባለቤት ነች ስንል ስንናገር የቆየን መሆናችን ይታወቃል። So ከዚህ አንጻር አሁን ላይ ለምንድን ነው እየወጡ ያሉት ብለን የምንጠይቅ ከሆነ ምናልባት አንዱ ምክንያት የሚሆነው የኢትዮጵያ የከፍታ ጊዜ ወይም ደግሞ የኢትዮጵያ ቀን ስለመጣ ነው። ሁለተኛው ደግሞ የሚፈልግ ይሄ ሀብት በመረጃነት ብቻ ሳይሆን በተግባር ወጥቶ ኢትዮጵያ እንድታድግ የሚፈልግ መንግስት ስላለም ሊሆን ይችላል። ምክንያቱም እስካሁንስ ለምን ተደበቁ ስንል ወይ ከጊዜው ሁኔታ፣ ለምሳሌ ከዚህ ቀደም የኢትዮጵያ አቅም፣ ኢትዮጵያ የነበረችበት ሁኔታ፣ በርካታ የግጭት ታሪክ ነው ያለን ወደኋላ ስንመለከት፣ እንደዚሁም ደግሞ ኢትዮጵያ ውስጥ የሆነ መንግስት መጥቶ የሆነ መንግስት ሲሄድ እንደ አዲስ ከዜሮ መጀመር ዝንባሌ አለ። እነኚህ አባዜዎች በራሳቸው የተጀመረን አንድን ቁም ነገር፣ አንድን ልማት በሌላ angle እንዲታይና ለሌላ ዓላማ እንደተገነባ በማሰብ ከሌላ ከዜሮ እንደ አዲስ በሌላ አስተሳሰብና በሌላ አጀንዳ እንዲቃኝ ሆኖ እንዲሰራም የማድረግ ዝንባሌ ነበረን በታሪካችን። ይሄ የሚካድ አይደለም። ስለዚህ ከዚህ አንጻር ኢትዮጵያ ልትጠቀም የሚገባትን ጥቅም በተለይ ከተፈጥሮ ሀብቷ እስካሁን ሳትጠቀም ቆይታለች። ስለዚህ ይሄ trend አሁን እየተቀየረ ነው የሚመስለው። ምክንያቱም አሁን የምናየውም ነገር አንዱ ማሳያ የታላቁ የኢትዮጵያ ህዳሴ ግድብ ነው። ለምሳሌ አፄ ኃይለሥላሴ በ1950ዎቹ ጥናት አስጠኑ። ለጥናቱ 10 ሚሊዮን የአሜሪካን ዶላር ወጪ እንደተደረገ ተገልጿል። ከዛ የአባይ ግድብን ወይም ደግሞ የታላቁ የኢትዮጵያ ህዳሴ ግድብን መስራት እንደሚቻል ይሄ የአሜሪካ የ hydro power ማምረት የሚያስችሉ ሁኔታ እንትኖችን የ geological site ኦችን ወይም ደግሞ ይሄ ከርሰ ምድሩን፣ የአካባቢውን የመሬት አቀማመጥ ሁኔታ፣ ግድብ የሚሸከም መሆኑን፣ ሌሎች በጣም ወሳኝ የሚባሉ ግድብ ለመገንባት የሚያስችሉ ቅድመ ሁኔታዎችን የሚያጠናው ድርጅት አጥንቶ ካረጋገጠ በኋላ ይሄ ቦታ ተመራጭ ነው፣ እዚህ ቦታ ላይ ኢትዮጵያ ብትገነባ የተሻለ ተጠቃሚ ትሆናለች የሚለው መረጃ ለንጉሱ መንግስት ሲሰጥ IMF እና World Bank ይህንን መረጃ ሰምተው ስለነበረ በወቅቱ 130 ሚሊዮን ዶላር በመመደብ የግድቡ ግንባታ ስራ እንዲጀመር ለማድረግ የኢትዮጵያ መንግስት ፍቃድ ጠይቀው ነበር። ነገር ግን ከኋላ ያለውን አሻጥር፣ በተለይ አሁን ድረስ ግብጾች እየሸረቡ ያሉትን አጀንዳና አሻጥርን በመረዳታቸው ምክንያት ንጉሱ ጥናቱ ከተጠና በቂ ነው፣ ይቅር፣ አይ አንፈልግም የገንዘብ ድጋፍ ሲሉ ነው ያስቆሙት። በደርግ ዘመነ መንግስትም ይህንን ግድብ ለመገንባት ሙከራ ተደርጎ ነበር። ነገር ግን አሜሪካኖች ከደርግ መንግስት ጋር በተለይ በአባይ ላይ ግድብ እንገነባላቸዋለን በማለት የጣና በለስን ጀምረው ከዛ በኋላ ግድቡ እንደቀረ ነው። እንደውም እንደተሸወደ የሚያነሱም አሉ። ለማንኛውም ግን የደርግ መንግስት በተለይ ከነበረበት በበርካታ አቅጣጫዎች የጦርነት ጫናና ሌሎች ውዝግቦችና በተለይ ግጭቶች ከመኖራቸው ጋር ተያይዞ መንግስት ራሱ ተረጋግቶ በዚች ሀገር ህዝብን እንዳይመራ ግብጾች በርካታ የሆነ የሴራ ፖለቲካን በኢትዮጵያ ላይ ሲያራምዱ ነበር። ይህንን ፋይናንስ በማድረጉ ረገድ እነ ሳውዲ አረቢያ፣ አረብ ሊግ እንዳጠቃላይ፣ ምዕራባውያን ሀገራት፣ በተለይ ደግሞ የደርግ መንግስት ሶሻሊስት የሆነ ርዕዮተ ዓለምን የሚከተል ከመሆኑ ጋር ተያይዞ በተለይ የሞስኮ based ርዕዮተ ዓለም ነው በሚል የካፒታሊስቱ ዓለም ወይም እነኚህ ምዕራባውያን የምንላቸው በአሜሪካ የሚዘወሩ ወይም የአሜሪካ ሳተላይት ሀገራት ይህንን የኢትዮጵያን በዛን ወቅት የነበረውን የደርግ መንግስት ክፉኛ ሲቃረኑ ነበር። በኋላ ላይ ምን እንደተፈጠረም በርካቶቻችን ያው በታሪክም ቢሆን እናውቀዋለን። ስለዚህ ከዚህ አንጻር ሳይገነባ ቆይቷል። ነገር ግን ዘመን ተቀይሮ ዘመን ሌላ አዲስ ዘመን ሲመጣ ግድቡን ለመገንባት የሚያመች ሁኔታ ሲመጣ ግድቡ ተገነባ ወይም የመሰረተ ድንጋይ ተጣለ። ጠቅላይ ሚኒስትር መለስ ዜናዊ በ2003 ዓ.ም. መጋቢት ላይ ይህንን የግድቡን ግንባታ ይፋ ሲያደርጉ፣ የመሰረተ ድንጋይ ሲጥሉ ሁላችንም ደስ ነው ያለን። እሳቸው ግድቡን መሰረቱን ከጣሉ በኋላ፣ የተሻለ መነቃቃትን ከፈጠሩ በኋላ በጤና ጉዳይ እንግዲህ ያው የተለያዩ መረጃዎች ይወጣሉ። በነገራችን ላይ ለማንኛውም አልፈዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሲመጡም ያንን ግድብ ማስቀጠሉ ላይ ነው የሄዱት። ይሄ በጣም ደስ የሚል ወይም መልካም የሚባል trend ነው። በተመሳሳይ አቶ ኃይለማርያም ደሳለኝ በፈቃደኝነት ስልጣኔ ለቅቄያለሁ ካሉ በኋላ የመጣው መንግስት ወይም ደግሞ መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ግድቡን በማስቀጠል ዛሬ ለመመረቅ እንዲበቃ የሚችልበት ደረጃ ላይ አድርሰዋል። ስለዚህ ነገሮች እየተቀየሩ ስለመምጣታቸው ማየት ያስፈልጋል ወይም ማየት እንችላለን። ዝም ብለን በ negative ብቻ የኢትዮጵያ ታሪክ መቆሳሰል ብቻ የበዛበት ነው የሚለውን ብቻ በማራመድ አገር መገንባት ስለማይቻል ማለት ነው። ምክንያቱም በጎ ጎኖችም አሉን፣ በጎ የሆኑ ገጽታዎችም አለን። አገሪቱ እስካሁን በዚህ ሁሉ ውጥንቅጥ ውስጥ በተለይ የአረብ ሊግ፣ ግብፅ ይህን ሁሉ ሴራ፣ ይህን ሁሉ ደም መፋሰስ በኢትዮጵያ ላይ እንዲሆን፣ የኢትዮጵያ ብሔራዊ ሉዓላዊ የሆኑ ግዛቶችንም ጭምር እንዲገነጠሉ ፋይናንስ በማድረግ፣ የጦር መሳሪያ በማቀበል፣ ለምሳሌ በኢትዮ ኤርትራ ጦርነት ጊዜም፣ ኤርትራ ነፃ ልትወጣ ጦርነት እንቅስቃሴ በሚደረግበት ወቅትም እስከ 130 ታንክን ከግብፅ ድረስ አምጥቶ ኤርትራ ምድር ለሽምቅ ተዋጊዎች መስጠት ማለት ምን ያህል በኢትዮጵያ ላይ የኢትዮጵያን መፍረስ ፈልገው አጀንዳ አድርገው ዋና የውጭ ጉዳይ ፖሊሲ ዋና የትኩረት አጀንዳቸው አድርገው ኢትዮጵያ ላይ ሲሰሩ እንደነበር፣ ኢትዮጵያን ለማፍረስ ሲሰሩ እንደነበር የሚያሳይ ነው። ስለዚህ ከዚህ አንጻር አሁን በትውልድ ቅብብሎሽ የሚሰሩ ፕሮጀክቶች ቀጣይነት እንዲኖራቸው፣ ሌላ ደግሞ ጠላት በተለይ ግብፅን እያልኩኝ ነው የሚያፍርበት፣ ኢትዮጵያ ደግሞ ከፍ የምትልበትን ብስራት የሚያበስሩ፣ በተጨባጭ ደግሞ የኢትዮጵያን እድገት የሚያረጋግጡ መሰል ፕሮጀክቶችን በተከታታይ ያለማንም ተጽዕኖ ለመገንባትና ተጽዕኖ እንኳን ቢመጣ እነሱን መከላከል የምንችልበት ወታደራዊ አቅምም፣ ዲፕሎማሲያዊ አቅምም፣ ኢኮኖሚያዊ አቅምም ለመገንባት የሚያስችል የፋይናንስ ምንጭ ሊሆን የሚችለው አንዱ የኢትዮጵያ የተፈጥሮ ሀብትን በአግባቡ ስራ ላይ ማዋል ነው። ስለዚህ በዚህ ወቅት የዚህ አይነት ትልልቅ ማዕድናት መገኘታቸው በጣም ደስ የሚያሰኝ ብቻ ሳይሆን ለኢትዮጵያ የበለጠ አቅምን የሚሰጥ፣ የበለጠ ደግሞ ተስፋን የሚሰጥ እንደሆነ መገንዘብ ያስፈልጋል። ስለዚህ ከዚህም አንጻር ስናየው ይሄ የሮዲየም ማዕድን መገኘት በጣም ለኢትዮጵያ ትልቅ አቅምን የሚፈጥርና ለቀጣዩ ትውልድም በተለይ ደግሞ የተሻለች ሀገርን ለመገንባት የሚያስችል፣ አሁንም ደግሞ ማዕድኑን በጊዜ አውጥተን ቶሎ ስራ ላይ መዋል የምንችል ከሆነ፣ ወደ ገንዘብ የምንቀይረው ከሆነ ደግሞ ሌላ ሀያላን ሀገራት እያደረጉብን ያለውንም ተጽዕኖ፣ በተለይ በአባይ ተፋሰስ፣ በአባይ ወንዝ ላይ ልንገነባቸው ያሰብናቸው ሌሎች በርካታ ፕሮጀክቶችም እንዳንገነባ ሊገደብብን ወይም ደግሞ ሊጋረድብን የተዘጋጀውን መጋረጃ ገልጠን ወይም በጣጥሰን፣ ወጥመዱንም በጣጥሰን አምልጠን ከፍታ ላይ የምንወጣበት፣ የተሻለ አገር የምንሆንበትን ብስራት የምናበስርበት አቅምን ሊፈጥር የሚችል የፋይናንስ ምንጭ፣ የመደራደሪያ አቅምን፣ የዲፕሎማሲ ደረጃን ከፍ የሚያደርግ ነው። ለምን እነኛ ሀገራት ዩክሬንን ማየት እንችላለን። አሜሪካ ለዩክሬን ለመርዳት አንድ ብር በነፃ እየሰጠች አይደለም። ይልቁንም ፕሬዝደንት ዶናልድ ትራምፕ በአጋጣሚ ሰውየው ድብቅ አይደሉምና ምንድን ነው ያሉት? ዩክሬንን የምንረዳ ከሆነ ሚኔራሎችን እንፈልጋለን ያሉት፣ ማዕድናትን እንፈልጋለን። ምክንያቱም ዩክሬን ሳትፈልግ ተገዳ ባለፈው ምንድን ነው የፈረመችው ከአሜሪካ ጋር? ውድ ውድ የሚባሉ በሀገሪቱ የሚገኙ ማዕድናትን ለአሜሪካ በማቅረብ አሜሪካ በምትኩ ምን እንድታቀርብ የጦር መሳሪያ ድጋፍና ሌሎች ከራሽያ በዩክሬን ላይ ሊቃጡ የሚችሉ ጥቃቶችን መከላከል የሚያስችሉ የጸረ ሚሳኤል፣ የጸረ አየር እና መከላከያ መሳሪያዎችን እንድታቀርብላቸው ነው የተስማሙት። ባጭሩ አሜሪካ በወታደራዊ ድጋፍ በማድረግ በወታደራዊ እንቅስቃሴው ረገድ ትልቅ አጋር እንድትሆን፣ በሌላ በኩል ደግሞ ዩክሬን አሜሪካ የምትጠቀምባቸውን ወይም ደግሞ ለአሜሪካ ጥቅም ላይ ሊውሉ የሚችሉ ውድ ውድ ማዕድናትን እንድታቀርብ ነው ስምምነቱ። በተመሳሳይ ሌሎቹም የአውሮፓ ሀገራት ዝም ብለው አይደለም ዩክሬንን እየረዱ ያሉት።
ይህንን ወደ እኛ ሀገር ስናመጣው ግብፅና መሰል ጠላት የሆኑ አገራት ኢትዮጵያን ተጽዕኖ ውስጥ ለማስገባት፣ ኢትዮጵያን ለመገደብ፣ ኢትዮጵያን ከግስጋሴዋ ለመመለስ የሚያደርጉትን ጫና ለመቀነስ በተለይ በምዕራባውያን እና ልዕለ ኃያላን በሚባሉ ሀገራት በኩል እኛ ላይ ተጽዕኖ እንዲደረግ ለማድረግ፣ ኢትዮጵያ ላይ ተጽዕኖ እንዲደረግ ለማድረግ የሚሄዱበትን መንገድ ለማኮላሸት፣ ሴራቸውን ለማክሸፍ አንዱ የመደራደሪያ አቅም ሊሆን ይችላል። ምክንያቱም አሜሪካ እኮ መደራደሪያ ካገኘች፣ ለምሳሌ እንደዚህ አይነት ውድ ውድ ነገር ካገኘች እኛን ተጽዕኖ ልትፈጥርብን አትችልም። ምክንያቱም የምንሰጥ ከሆነ ልንደራደራቸው እንችላለን። ይሄ real ነው። አሁን በ international system ውስጥ ይሄ ነው እየሆነ ያለው። ነገር ግን ስንደራደር እነሱ ሙሉ ሀብቱን ወስደው ልክ እንደ ኮንጎ የበይ ተመልካች ሆነን ለሌላ ግጭት እንዳንዳረግ ቀድመን ማስተዋል፣ በዚህ ላይ ከፍተኛ የሆነ ጥንቃቄንና በጣም ብስለት የተሞላበት በጥበብ የተሞላ አካሄድን፣ መንግስታዊ አካሄድን፣ ድርድርን ይፈልጋል። ይሄንን ደግሞ ምሁራኖቻችን፣ expert ኦች ከመንግስት ጋር አብሮ በመስራት የኢትዮጵያን ብሔራዊ ጥቅም በዘላቂነት ሊጠበቅበት የሚችልበትን ሁኔታ በሀሳብም በተለይ ምክረ ሀሳብን ወይም recommendations በማቅረብ፣ እንደዚሁም ደግሞ ሌላ በድርድሩ እኛ እንዳንታፈን፣ ተጽዕኖ ውስጥ እንዳንወድቅ ሊያደርጉን የሚችሉ የመደራደሪያ ቴክኒኮችን ማምጣት ነው በምክረ ሀሳብነት። So እዚህ ላይ መስራትም ያስፈልጋል። በአንድ way ሀብቱን በጋራ እንድንጠቀም፣ ከተጽዕኖ እንድንወጣ፣ በሌላ መንገድ ደግሞ ሙሉ በሙሉ በተጽዕኖ ወይም በድርድሩ የሌሎች የበይ ተመልካች በሌሎች ተጽዕኖ ስር እንዳንወድቅ ራሳችንን የሚገባን position ላይ የምናደርግበትን approach የምንከተልበትን means either it can be ሳይንሳዊ ሊሆን ይችላል። ብቻ በምርምር እዚህ ላይ በዘርፉ የሚሰሩ ምሁራን ለሀገራቸው አበርክቶ የሚያበረክቱበት ወሳኝ ወቅት ነው ማለት ነው። ስለዚህ እዚህ ላይ መስራት ያስፈልጋል ማለት ነው። ለማንኛውም የማዕድኑ መገኘት በርካታ ሀገራት ኢትዮጵያን የበለጠ እንዲፈልጓት የሚያደርግና ተጽዕኖ ፈጣሪነቷንም በተሻለ ደረጃ የሚጨምር እንደሆነ ተገልጿል። እንግዲህ የገንዘብ መጠኑም ማዕድኑ ያላቸው ሀገራት እስካሁን ሲያገኙት ከነበረው እጅጉን የበለጠ እንደሆነ ተጠቅሷል። እንግዲህ ካናዳም፣ ራሽያም፣ ደቡብ አፍሪካም በምሳሌነት የተጠቀሱት እነኚህ ሀገራት ከዚህ አሁን ኢትዮጵያ በዓመት ታገኘዋለች ተብሎ ከተጠቀሰው ገንዘብ እጅጉን ያነሰ ገንዘብ ሲያገኙ እንደነበርና አሁን ኢትዮጵያ ይህንን ማዕድን ለዓለም ገበያ የምታቀርብ ከሆነ በጣም በርካታ ቢሊየን ዶላሮችን በዓመት የምታገኝበትን ሀብት የምታፍስበት ወይም ደግሞ የምትቆጣጠርበት እድል እጇ መግባቱን የተገለጸው። በነገራችን ላይ ይሄንን ማዕድን በምዕራብ ወለጋ አካባቢ በአንድ ቦታ ብቻ ሳይሆን በሁለት አካባቢዎች ስለመገኘቱ መረጃው ያትታል። ከዚህም በተጨማሪ የጎንደር ዩኒቨርሲቲም በወሎ አካባቢ ማዕድኑ እንደሚገኝ ማረጋገጫ ስለመስጠቱ ነው መረጃው የሚጠቁመው። ለማንኛውም እንግዲህ ይሄ በ19.64 ዲግሪ የሚቀልጠው ማዕድን ለተለያዩ አገልግሎቶች የሚውል እንደሆነ የተገለጸ ሲሆን ከዚህም በተጨማሪ አሁን ባለው ተጨባጭ ሁኔታ ወርቅና ማዕድንንም የሚያስንቅ እንደሆነ መረጃው ይጠቁማል። በእርግጥ ይሄ ማዕድን በዚህ ደረጃ ውድ የሚሆን ከሆነ ኢትዮጵያ በእውነትም የታደለች አገር እንደሆነች ደረታችንን ነፍተን የምንናገርበትን እድል የሚፈጥር ነው። ነገር ግን እንደተናገርኩት ጥንቃቄ የተሞላበት አካሄድ ግን ሁሌም ያስፈልጋል። ለምን? የሰው በላዎች የራሳቸውን የማያስነኩ እነኚህ ልዕለ ኃያላን ሀገራት የሚባሉት ይሄ ማዕድን ካለ ወይ ያጣሉናል ወይ ደግሞ የሆነ ነገር አድርገው እንዳይበታትኑን ቅድመ ጥንቃቄ መደረግ እንዳለበት ግን መጠቆም ያስፈልጋል። እንደውም ይሄ መረጃ ሲወጣ በእርግጠኝነት ይሄ ነው ማለት የሚቻል ነገር ባይኖርም፣ ነገር ግን ይሄንን ሳያስብ መንግስት በዚህ መረጃ ላይ እንግዲህ ሌላ ሀሳብ ይሰጣል የሚል እምነት የለኝም። ምክንያቱም መንግስት አሁን በሁሉም ዘርፍ በተለይ የኢትዮጵያን የኢኮኖሚ መሰረቶች የሚቀይሩ ሶስት ዋና ዋና፣ አንዱ ማዕድን ነው። በሳይንሱም ረገድ በጣም የተለያዩ በተለይ የኢትዮጵያን ኢኮኖሚ የሚያነቃቁ፣ በባህሩም፣ በዚህ በንግዱም ዘርፍ፣ በግብርናው የተለያዩ ብሔራዊ ትልሞችን ነድፎ እንግዲህ እንቅስቃሴ እያደረገ እንደሆነ ይታወቃል። So ከዚህ አንጻር አንዱ የማዕድን ሀብትን በዚህ ደረጃ የመጠቀም እንግዲህ ፍላጎት ስላለ በመንግስት በኩል ይሄ ጥንቃቄ እንደሚደረግ ተስፋ አደርጋለሁ።
So እንግዲህ ይሄ ማዕድን በኢትዮጵያ በጣም በብዙ ክምችት እንደሚገኝ ተገልጿል። ከዚህም ውጪ እንግዲህ የተገኘው ማዕድን በአይነቱ ልዩ የሆነና የ sulfide mineral አይነት ሲሆን የተሰጠውም ስያሜ King Stone የሚል ስያሜ ስለመሰጠቱም ነው የተገለጸው ለዚህ ማዕድን። ምክንያቱም በጣም ውድ የተፈጥሮ ማዕድን ነው። ያው በድንጋይ መልክ በሌላ አይነት የማዕድን ይዘት የሚገኝ ከመሆኑ ጋር ተያይዞ እንግዲህ King Stone ብለውታል ማለት ነው። ይህንን እንግዲህ ኢትዮጵያ አግኝታለች። በተጨማሪም በዚሁ በምዕራብ ወለጋ ዞን በብርብራ ወንዝ ከሌሎች ማዕድናት ጋር ስለመገኘቱ ተገልጿል። ከዚህም በተጨማሪ ሌሎች ማዕድናትም እንደተገኙና ከምዕራብ ወለጋ ዞን በተጨማሪ በወሎም እንደሚገኝ ተገልጿል ማለት ነው። ምናልባትም ሌሎች አሰሳዎች እየተደረጉ ነው። በዚህም አሰሳ በሌሎች የኢትዮጵያ አካባቢዎችም ሊገኝ ይችላል የሚል ግምት እንዳለም የተቀመጠበት ሁኔታ ነው ያለው። ውድ አድማጭ ተመልካቾች፣ ይሄ ለኢትዮጵያውያን ታላቅ ብስራት ነው። በእርግጥም ኢትዮጵያ ታላቅ ነች። ይሄንን ደግሞ በእንደዚህ አይነት እንግዲህ ማዕድናትን ማረጋገጥ ይቻላል ማለት ነው። ምክንያቱም ይሄን ሁሉ ማዕድን ታቅፋ ነው እንግዲህ ይቺ ሀገር ስሟ በድህነት ሲጠራ የከረመው፣ በረሃብ ስማችን ገጽታችን ሲበላሽና የውሃ ማማ ወተትና ማር የሚፈስባት የተባለችው አገር የረሃብ አገር ተብላ ስሟ ሲጠፋ የነበረው። ለዚህ አንዱ ማሳያ እንግዲህ ከዚህ ቀደም የነበሩን ታሪኮች፣ በረሃብ ያሳለፍናቸው ዘመናት ትልቅ ማሳያዎች ናቸው። ያንን ነው እንግዲህ ነቅሰው፣ ምክንያቱም ጠላት ኢትዮጵያን ለመጣል ዋና target ኡ ኢትዮጵያን ገጽታዋን ማጥፋት ነው። ኢትዮጵያ ገጽታዋ የሚጠፋው ደግሞ አንዱ ረሃብ የሞላባት፣ ለምንም የማትሆን፣ ምንም የሌላት፣ እንደዚህ ግጭት የበዛባት ወዘተረፈ የሚል አጀንዳን ወይም የገጽታ ማጥፊያ ስሞችን ነው እና መረጃዎችን ነው ለሌሎች የዓለም ሀገራት ህዝቦች ጠላት በተለይ ግብጾች ከዚህ ቀደም እንደነገርኳችሁ ከ52 ከሚበልጡ የአፍሪካ ሀገራት ከመጡ ወይም ተመልምለው ከተደራጁ የሚዲያ ቡድኖች፣ ምሁራን፣ ጦማሪዎች እንደዚሁም ደግሞ የፖለቲካ ሰዎች፣ ዲፕሎማቶች እንግዲህ 100 ሚሊዮን ዶላርን ፈሰስ በማድረግ ላለፉት የኢትዮጵያ የታላቁ ህዳሴ ግድብ ከመገንባቱ ከአንደኛው ዓመት ጀምሮ እስከ 6 ዓመት በነበረው ጊዜ የኢትዮጵያን የገጽታ ግንባታ በተቃራኒው መልኩ ሲያጠፉ የከረሙት፣ ከዛ በፊት ደግሞ ለዘመናት የኢትዮጵያን ገጽታ ሲያጠፉ የነበረበትን እንግዲህ አጀንዳና ሂደት እንግዲህ ታሪክ ይቁጠረው ነው የምንለው። ምንም ማለት አንችልም። ምክንያቱም በጣም የኢትዮጵያን ቅስም ለመስበር ግብፅ የጣረችውን ያህል ኢትዮጵያውያን ኢትዮጵያን ለመገንባት የጣሩ እስከማይመስል ድረስ ነው። እንግዲህ ብዙ ኢትዮጵያውያን እየሞቱ፣ ብዙ ኢትዮጵያውያን በርካታ መስዋዕትነትን እየከፈሉ ያቆሟትን ሀገር ለመጣል ግብፅ ይህን ያህል የጣረችው ማለት ነው። ስለዚህ ይህንን ስንሰማ ያናድዳል። ያም ቢሆን ግን እንደዚህ አይነት የብስራት ዜና ስንሰማ ደግሞ በሀገራችን ደስ ሊለን የሚገባና ይሄ ለሁላችንም የጋራ ሀብት መሆኑን ማሳያ ነው። እንደ ሁልጊዜው የውስጥ ልዩነቶች ሊኖሩ ይችላሉ። ልዩነት ሁልጊዜም አይኖርም አይባልም፣ ይኖራል። የውስጥ ልዩነቶቻችን ግን ጠላትን ለእኛ እኛ ላይ መጫወቻ እንዲሆን እድል የሚሰጡና ወይም ክፍተት የሚፈጥሩ መሆን እንደሌለባቸው ግን ሁላችንም የምንስማማበት ይመስለኛል። ይህንን ካልኩኝ በኋላ እንግዲህ ኢትዮጵያ ካናዳ፣ ራሽያና ሳውዝ አፍሪካ እንደዚሁም ሌሎች ሀገራት አላቸው የሚባለውን ውድ ማዕድን በበቂ ክምችት በማግኘት እንግዲህ ከዓለም ቀዳሚዎቹ ሀገር ተርታ ተመድባለች ማለት ነው። በጣም የሚገርመው ነገር ይሄ ማዕድን በኢትዮጵያ ሲገኝ የኢትዮጵያ መንግስት ይህንን ከዚህ ቀደም ለምንድን ነው ያላስታወቀው የሚል ጥያቄ ከዚህ ቀደም ባጋራናችሁ በሌሎች የማዕድን መረጃዎች ላይ ጥያቄ ያቀረባችሁ ሰዎች አላችሁ። ምንድን ነው ያው የዘመን መለወጥ በራሱ ይዞ የሚመጣው አዲስ የአስተሳሰብ ለውጥ አለ። አሁን ያለችው ኢትዮጵያ ድሮ ያለችው ኢትዮጵያ አይደለችም። ስለዚህ አሁን ምናልባት ዘመኑ ደርሶ ይመስለኛል እኔ የምንጠቀምበት ዘመን ወቅቱም የሚፈልገው ይሄንን ይመስለኛል። ለምን ከሀብታችን መጠቀም፣ ለምሳሌ ቻይናን በዋናነት መውሰድ እንችላለን። ቻይና ዓለም የሚፈራውን ምናልባትም ደግሞ በጣም በኬሚካል ህዝብን ይፈጃል የሚባሉ የሆነ እነሱን ለማውጣት እነኛ ማዕድን ውድ ማዕድን የሚባሉ rare earth minerals የሚባሉትን ማዕድናት ለማውጣት የሚፈጀው ጊዜ፣ ለማውጣት ደግሞ የሚወስደው ልፋት ወይም የሚያስወጣው የፋይናንስ ገንዘብ ወይም አቅም ወዘተረፈና በአካባቢ የስነ ምህዳር ላይ የሚፈጥረው ተጽዕኖን እንዳለ አምናበት ገብታ ነው ዛሬ የደረሰችበት ሁለተኛዋ የዓለም ባለግዙፍ ኢኮኖሚ ሀገር መሆን የቻለችው። ከዛሬ 80ና በጣም ግፋ ቢል 90 ዓመት በፊት ቻይናን ማየት ይቻላል። አንድ መረጃ በእርግጥ precise ነው ለማለት እቸገራለሁ፣ ምክንያቱም አንዳንድ ጊዜ አፈታሪኮችም ስላሉ። ነገር ግን ቻይናውያን ዲፕሎማት በመረጃ ሲያቀርቡ አዲስ አበባ ዩኒቨርሲቲ ኢትዮጵያ ቻይናን ሁላ እንደረዳች የሚያሳይ መረጃ አለ። ዛሬ ግን ኢትዮጵያና ቻይና ያሉበት የእድገት ደረጃን ማየት ነው። ይሄ ሊሆን የቻለው በመስራታቸውና ያላቸውን የተፈጥሮ ሀብት በአግባቡ ጥቅም ላይ ማዋል ስለቻሉ ነው። መጀመሪያ አካባቢ አዎ መሸወድ ይኖራል። ምክንያቱም ምዕራባውያን ነበሩ፣ የምዕራባውያን ፋብሪካዎች ነበሩ፣ የምዕራባውያን የማዕድን አውጪ ወይም geological survey የሚሰሩ ድርጅቶች ነበሩ። የማዕድን ምርምሩንም የማዕድን ማውጣት ስራውንም ሲሰሩላቸው የነበሩት። በሂደት ግን ሀገር በቀል እውቀትን የበለጠ እያዳበሩና ከውጭ ከገባው ጋር በተለይ የእውቀት ሽግግርን በማጣመር እና ቀጥተኛና በጣም ጥብቅ የሆነ የእውቀት ሽግግር ትስስርን በመፍጠር በራሳቸው ማውጣት ችለው ዛሬ ላይ አሜሪካ እንኳን በቻይና ላይ እንድትመሰረት ወይም ደግሞ በቻይና ላይ የተንጠለጠለች፣ በተለይ በማዕድኑ ዘርፍ እነኚህ rare earth minerals የሚባሉ በጣም በዓለማችን ውስን የሚባሉ ውድ የተፈጥሮ ሀብቶች ወይም ማዕድናትን በቻይና ላይ ጥገኛ እንድትሆን ማድረግ የቻሉበትን አቅም ፈጥረዋል። Why not ኢትዮጵያ? ከሰራን ይሆናል ነው። ስለዚህ አንዱ ማሳያ ዋናው ነገር መረጃው እውነት ነው አይደለም ነው። መረጃው ደግሞ እውነት እንደሆነ የተረጋገጠ ነው። ስለዚህ መረጃው እውነት ከሆነ ይህንን survey የሰራው የካናዳ የ geological survey ቡድን እንግዲህ ይሄንን መረጃ ለኢትዮጵያ መንግስት ካረጋገጠ ሰንበት ብሏል። ይሄ መረጃ ካለ የኢትዮጵያ መንግስት ቀጥሎ step ኡ ምንድን ነው? አሁን እየሞከረ እንዳለው ለምሳሌ በጋዙ ማስታወስ እንችላለን። ይህንንም ማዕድን አውጥቶ ለሀገር ጥቅም እንዲውል ማድረግ፣ ዜጎችን ከስደት መመለስ፣ ኢትዮጵያውያን እንዲጠቀሙ፣ በተለይም ደግሞ እንደ ግብፅ ያሉ ለተለያዩ የግል አጀንዳቸው ለራሳቸው ብሔራዊ ጥቅም ማስፈጸሚያነት ገንዘብን እንደ ዋና መደራደሪያና መደለያ አድርገው ብዙ ኢትዮጵያውያንን የሚሸውዱበትን መንገድ ሊቀይር የሚችል ትልልቅ የኢንቨስትመንት አማራጮችን ለኢትዮጵያውያን ለዜጎች በመፍጠር ሰላማዊ የሆነ የኢኮኖሚ ግንባታ ሂደትን ማረጋገጥ ይቻላል። ስራ የሚጠይቅም ቢሆን፣ ትግል የሚጠይቅም ቢሆን፣ ወይም ደግሞ በርካታ መስዋዕትነት የሚያስከፍልም ቢሆን መጀመሩ ግን ካለመጀመር እጅጉን የተሻለ ነው። ምክንያቱም ጀምረው የተሳካላቸው እነ ቻይናን አይተናል፣ እነ ደቡብ ኮሪያን አይተናል፣ even ሰሜን ኮሪያም ጭምር፣ እነ ሲንጋፖር፣ ኢንዶኔዥያን ማየት ይቻላል። የአረቡ ዓለም ሀገራት ለምሳሌ ዛሬ እኛን የሚረዱት እነ ተባበሩት አረብ ኤምሬትስ፣ ሳውዲ አረቢያ፣ ሌሎቹም በዚህ ቀጠና ያሉ፣ እስራኤል ራሷ አሁን ያለችው እስራኤል ከዛሬ ስንት ዓመት በፊት የተመሰረተች ነች? 70 80 ዓመት። እኛ ከ80ና ከ70 ዓመት በፊት እኮ አሁን ካለን የሀገርነት ታሪክ የበለጠ ኢትዮጵያ በቀጠናው ላይ ሌሎች ሀገራት ሳይመሰረቱ ታሪክ ያላት ሀገር ነች። ስለዚህ ስለሰሩ ነው። እኛም ደግሞ እነኚህን ማዕድናት በማውጣት እንግዲህ መንግስት በዚህ ላይ በጣም ጠንካራ የሆነ ፖሊሲንና ስትራቴጂን በማውጣት የሚገፋበት ከሆነ አጀንዳውን ይሄ እውን እንደማይሆን ምንም ጥርጥር የለውም። ምክንያቱም ሀብቱ ካለ ሀብቱን ፍለጋ የሚመጣ፣ ገንዘብ ይዞ የሚመጣ፣ ለማውጣትና አብሮ ለመስራት የሚፈልግ ብዙ company ስላለ፣ ብዙ ሀገራትም ስላሉ ለመደራደርም አውጥተን በጋራ ለመጠቀምም ከዛ ደግሞ በሂደት የራሳችንን መንገድ በመቀየስ ራሳችን አውጥተን ለመጠቀም፣ የራሳችንን የቴክኖሎጂ አቅም አደራጅተን በራሳችን አቅም ለመጠቀም መጀመሪያ ላይ መጀመር እንደምንችል የሚያሳይ ነው። ስለዚህ በዚህ ላይ መረባረብ ያስፈልጋል። ለማንኛውም ይሄ ሀብት እንግዲህ ወጥቷል፣ I mean ተገኝቷል። ይህንን ሀብት እንግዲህ ጥቅም ላይ ማዋል ከመንግስት የሚጠበቅ እንደሆነ ተገልጿል። እንግዲህ ይሄ ሀብት ወደ ጥቅም ሲመጣ የበርካታ ኢትዮጵያውያን ሕይወት እንደሚቀየር ምንም ጥያቄ የለውም። ከዚህም በተጨማሪ አሁን እንግዲህ ተገኘ የሚባለው ሀብት በተለይ ክምችቱ ከ7.6 ሚሊዮን ሜትሪክ ቶን በላይ እንደሚደርስ ነው የተገለጸው። አስቡት እንግዲህ በዚህ ደረጃ ይህንን የሚያክል ሀብት፣ በተለይ ውድ ሀብት ነው። ይሄ ውድ rare earth minerals ከሚባሉ የሚመደብ እንደሆነ ነው መረጃው የሚያሳየው። በዚህ ላይ እንግዲህ ይህን የሚያክል ክምችት ካለ ኢትዮጵያ በደንብ በገፍ ስላላት የበለጠ ተጠቅማ ኢኮኖሚዋን ልታሳድግ የምትችልበት ሁኔታን እንደሚፈጥር መገንዘብ ይቻላል ማለት ነው። ለማንኛውም ይህን መረጃ አካፈልናችሁ። ወደ ሁለተኛው መረጃ ስናልፍ በጣም አነጋጋሪ ሌላ መረጃ ወጥቷል። ለምን ይህን መረጃ አሁን እንዲወጣ በራሱ ጥያቄ የሚፈጥር ሆኖ እያለ እንግዲህ የመረጃው መውጣትም በራሱ እንግዲህ አስገራሚ እንደሆነ ነው። ምክንያቱም መረጃው በራሱ የያዘው ጭብጥ በጣም ከኢትዮጵያ ብሔራዊ ጥቅም ጋር የሚተሳሰር መሆኑ የኢትዮጵያን ብሔራዊ ጥቅም ለመጉዳት የታሰበ እንደሆነም የሚያሳይ ነው። ምንድነው መረጃው? ኳታር የዳህላክ ደሴቶችን ለ99 ዓመት በሊዝ ማለት ነው መግዛቷን የሚያሳይ መረጃ ወጥቷል። እንግዲህ መረጃው እንደሚያሳየው የኤርትራን ፕሬስ የሚባል የኦንላይን ሚዲያ ነው ይህንን መረጃ ያሰራጨው። ኳታር ዴር የተሰኘ የኳታር ሀገር በቀል የመንግስት የሪል ስቴት አልሚ ድርጅት SA ማይሮ INC ወይም ኢንካ የተባለ አሜሪካ ዴንቨር ኮሎራዶ የከተመን የሪል ስቴት አልሚ ድርጅት በዳህላክ ደሴት ላይ ቅንጡና እጅግ ውብ የሆነ የተለየ ሪዞርት እንዲሰራ የምርምር ስራን እንዲያከናውን መቅጠሩንም መረጃው ያትታል። ይሄ መረጃ ቀጠናውን ለማልማት የሚደረገው ጥረት በጣም የሚበረታታና መልካም ሆኖ እያለ ልክ ከዚህ ቀደም ጅቡቲ ለፈረንሳይ መንግስት ለ99 ዓመታት በሊዝ ተሰጥታ እስካሁን ለኢትዮጵያ ሳትመለስ፣ በተለይም በንጉሱ ዘመነ መንግስት እንግዲህ እንደሚባለው መመለስ የምችልበት በደርግ ዘመነ መንግስት ጥያቄው መነሳት ይችል ነበር። በኢህአዴግ ዘመነ መንግስት የጅቡቲ ወደ ኢትዮጵያ ትመለስ፣ እንደዚሁም ደግሞ አሰብ የኢትዮጵያ እንደሆነች ትቀጥል የሚሉ ጥያቄዎች መነሳት እንደነበረባቸው ይታመናል። ነገር ግን እነኚህ ጥያቄዎች ተድበስብሰው እንደታለፉ ነው መረጃ የሚያሳየው። ይሄ የታሪክ ድርሳናትም እዚህ ላይ በጣም ሊያስወቅሱ የሚችሉ መረጃዎችን ማዘላቸውን ነው መረዳት የምንችለው። ለምንድን ነው ከተባለ አንደኛ ጅቡቲ ከፈረንሳይ መንግስት ጋር በተደረገው ስምምነት መሰረት ከታጁራ ወደብ በስተ ደቡብ እና በደቡብ ምስራቅ አካባቢ የሚገኝ እስከ በርበራ ወደብ ያለውን ምድረ በዳማ የቀይ ባህርና የህንድ ውቅያኖስ የባህር ዳርቻ ቀጠናዎችን ኢትዮጵያ እንድታስተዳድር የኢትዮጵያ ግዛት እንዲሆኑ ለኢትዮጵያ ስለመመለሳቸውና ንጉሱ ከፈረንሳይ መንግስት ጋር ስለመስማማታቸው የሚያሳይ ሰነድ አለ። ነገር ግን የኢትዮጵያ መንግስታት ባለፉት የነበሩት መንግስታት ይህንን ሊያረጋግጡ አልቻሉም። አንድም በተጽዕኖ ውስጥ ስለነበሩ ነው። ለምንድን ነው ከተባለ የኢትዮጵያ አቅም ይታወቃል። በሌላ በኩል ደግሞ የኢትዮጵያ ቀንደኛ ጠላት የሆነችው ግብፅ ብቻዋን ሳትሆን መላ አረቡን ይዛ ነው ኢትዮጵያ ላይ ስትዘምት የነበረው። በዚህም የተነሳ በርካታ የሽብር ቡድኖችን በማደራጀት ዓለም አቀፍ የሽብር ተዋናዮችን ወደ ኢትዮጵያን በመላክ ቀጠናው ላይ ትርምስ እንዲፈጥሩ በማድረግ እንደዚሁም ደግሞ በጅቡቲ ውስጥም የፖሊሲ ለውጥ እንዲደረግ በማድረግም ጭምር ኢትዮጵያ ጅቡቲን መልሳ እንዳታገኝ አድርጋለች። ለዚህ አንዱ ማሳያ በደርግ ዘመነ መንግስት የጅቡቲ መንግስት የኢትዮጵያን የባህር በር በተለይ አሰብ የበለጠ ጥቅም ላይ እንድትውል በደርግ መንግስት በኩል የነበረውን ፍላጎት በመገንዘብ ጅቡቲ ከነበረው አካሄድ ወይም ከነበረው የፖለቲካ trend እንድትወጣና አፋሮች ከጅቡቲ የስልጣን በተለይ የመንግስት መዋቅር ውስጥ እንዲገለሉ በማድረግ ኢሳዎች ወደ ጅቡቲ የስልጣን መንበር እንዲመጡ ነው የተደረገው። ይሄ purposely የተደረገ ነው። ታሪክ የሚያስረዳው ይሄንን ነው። ከዛ የደርግ መንግስት በወቅቱ ከፈረንሳይ መንግስት ጋር በንጉሱ ዘመን የተፈራረሙትን ስምምነት የሚገልጽ ሀሳብ ሲያነሳ ግጭት ውስጥ ስለመግባታቸውና በኋላ ላይ አሰብ አካባቢ የነበረው የወደቡ የመሸከም አቅሙ በጣም ደካማ ስለነበረ በርካታ መርከቦች እዛ አካባቢ መጥተው የሚቆሙበትና እስከ 2-3 ወር ድረስ ሳይራገፉ ሙላ እዛ አካባቢ የሚቆዩበት trend ስለነበረ፣ እንዲሁም ደግሞ ይሄም እንዲሆን የግብጾች ከኋላ የኢትዮጵያ ጠላት ሴራ ሲያሴሩ ስለነበረ በርካታ ሀገራት የሚልኳቸው መርከቦች ወደ አሰብ ከመሄድ ይልቅ ወደ ጅቡቲ ወደብ መሄድን ስለመረጡ ጅቡቲ ከኢትዮጵያ ጋር ልክ የኢትዮጵያ ግዛት እንዳልሆነች ሆና ራሷን አደራጅታ በሌላ ታሪክ መጥታ እንድትደራደር ኢትዮጵያን አስገድዳለች። ስለዚህ ኢትዮጵያ የደርግ መንግስት በወቅቱ የጅቡቲ ወደብን ለመጠቀም ድርድር አድርጓል። ስምምነትም ተፈራርሟል። ያ ስምምነት ጊዜያዊ ነው የነበረው። ለምሳሌ የትራንስፖርት የባህር ትራንስፖርትን ተከትሎ በወቅቱ በተለይ በንጉሱ ዘመን በርካታ የውጭና የሀገር ውስጥ የባህር ትራንስፖርት የሎጂስቲክስ አገልግሎት ይሰጡ የነበሩ የግል ኩባንያዎች የነበሩ ስለነበረ ይሄንን የ maritime አገልግሎት የሚሰጡ ድርጅቶችን፣ በተለይ በግል የተያዙ ድርጅቶችን ሙሉ በሙሉ በሚባል ደረጃ የመንግስት እንዲሆኑ በማድረግ ይሄ የወጪ ገቢ ንግዱ በመንግስት የ maritime እና ሎጂስቲክስ አገልግሎት እንዲመራ ማድረጉን መረጃው ይጠቁማል። ይሄ ታሪክ ድርሳንም ነው። እንግዲህ በታሪክ ወደኋላ መለስ ብሎ ማየት ይቻላል። ስለዚህ በዚህ መልኩ ቀርታለች። በእርግጥ ቀርታለች ሲባል እኛ አቅማችን ከተደራጀና ከተስተካከለ የሚመለሱበት ሁኔታ ሊኖር የሚችል ይመስለኛል። Because ራሳቸው ፈልገው የሚመጡበት ሁኔታ ስላለ፣ አንዱ ጅቡቲ ምንድን ነው ያላት አቅም? የጦር ሰፈር በማከራየት ነው እንጂ አሁን የሚለማ መሬት አላት ጅቡቲ፣ የሚታረስ መሬት አላት? የአፋር ህዝብ እኮ ወደ እናት ሀገሩ መመለስ ነው የሚፈልገው። ይሄ fact ነው። ከሰሞኑ የወጡ መግለጫዎች ምንድን ነው የሚያሳዩት? የአፋር የቀይ ባህር አፋሮች ጅቡቲ ያለው አፋር ኢትዮጵያ ካለው አፋር አንድ ላይ ሆነን በአንድ ግዛት እንተዳደር፣ ወደ ኢትዮጵያ እንጠቃለል የሚል ሪፈረንደም እንዲካሄድ ምክረ ሀሳብ አቅርበዋል። አሁን ወደ እውነታው የምንመጣ ከሆነ እንግዲህ በቀጣይ ጅቡቲ ፈልጋ ወደ ኢትዮጵያ የምትቀላቀልበት፣ integrate የምትሆንበት ሁኔታ እንደሚኖር የሚያሳይ ነው። በእርግጥ ይሄ በቀላሉ የሚሆን ጉዳይ አይደለም። I know፣ ይሄንን በግልጽ እረዳለሁ፣ በደንብ ይገባኛል። ነገር ግን እውነታው ይሄ ነው። ታሪኩ የሚያስረዳው ይሄንን ነው። So ይሄን ያነሳሁት ከምን አንጻር ነው? ልክ በተመሳሳይ ነገም ከ99 ዓመት በኋላ፣ ይሄ ዓመት እንግዲህ በጣም ረጅም ዓመት ነው። በኢኮኖሚ ከነ ኢትዮጵያ አሁን ላይ የምትበልጠው ኳታር ከነ አሜሪካ፣ ከነ ራሽያ፣ ከነ ኢራን፣ ከተለያዩ ከቻይና ጭምር በርካታ መሳሪያዎችን የገዛችና በዚህም በምስራቅ አፍሪካ ቀጠና በቀይ ባህር ቀጠና ለሚስተዋለው ለሚታየው የጸጥታ ችግር በተዘዋዋሪ እጇ እንዳለበት ይገለጻል። ለምሳሌ ሐማስና እስራኤልን የምታደራድረው ኳታር ዝም ብላ አይደለም ለማደራደር የተመረጠችው፣ የሐማስ ቀኝ እጅ ስለሆነች ነው። ይሄ ይታወቃል። ልክ በተመሳሳይ ደግሞ የአሜሪካ ቀኝ እጅ ነች። በአሜሪካ በዚህ በመካከለኛው ምስራቅ በጣም ከፍተኛ የጦር ሰፈርና የጦር ኃይል ያላት በኳታር ውስጥ ነው። አሁን ከራሽያና ከኢራን በኩል በተለይ በእስራኤል ላይ ይቃጣል ተብሎ የተሰጋውን አዲሱን ይጀመራል ተብሎ የሚፈራውን ጦርነት ተከትሎ አሜሪካ በዚህ በኳታርና በተባበሩት አረብ ኤሚሬትስ የነበሯትን የ military በጣም ከባድ የሚባሉ መሳሪያዎችን ወደ እስራኤል ለማዞር መወሰኗ ተገልጿል። ያም ሆነ ይህ ግን ኳታር ነገ እምቢ እንደማትል ምንድን ነው ማስተማመኛው? ለምንድን ነው በዚህ ደረጃ ወደዛ አይነት ሊዝ ውስጥ መግባት ያስፈለገው? ይሄ ማለት ኢትዮጵያ claim ስለምታደርግ፣ በተለይ የዳህላክ Island ከኢትዮጵያ ጋር የተሳሰረ ታሪክ ስላላቸው ቀጠናው ላይ የኢትዮጵያ የባለቤትነት መብት ጥያቄ እንዳይነሳ ለማዳፈን ነው አንዱ። ሁለተኛው ነገር ደግሞ አሁን ኢትዮጵያ የባህር በር ይገባኛል ብላ ስለመጣች የባህር በር ይገባኛል የሚለው ጥያቄ የሞት የሽረት ጉዳይ የኢትዮጵያን ቀጣይ ሕልውና ከሚወስኑት በጣም ወሳኝ ከሚባሉ እንደ ህዳሴ ግድብ፣ የአባይ ወንዝ፣ ሌሎች የውስጥ የማዕድን እንደዚሁም ሌሎች በርካታ አጀንዳዎች መካከል ቅድሚያ ትኩረት የተሰጠው አንዱ የባህር በሩ ጉዳይ ነው። ለምን? ኢትዮጵያ ታሪካዊ፣ ህጋዊና ተፈጥሯዊ መብት ስላላትና ግዛቷ ስለነበረ ማለት ነው። ስለዚህ ይሄንንም ቀጠና ልትቆጣጠር ስለምትችል ኢትዮጵያ ኳታር ሳትወድ ኤርትራን ለመደገፍ ትገደዳለች፣ ወይም ደግሞ በዚህ ጦርነት ውስጥ ትሳተፋለች ማለት ነው። ወይም ደግሞ ኢትዮጵያ ከኤርትራ ጋር ድርድር ውስጥ ብትገባ ለድርድሩ አንዷ መሰናክል ልትሆን የምትችለው ኳታር ትሆናለች ማለት ነው። በሌላ በኩል ደግሞ ኤርትራ ለምትፈልገው የማተራመስ አጀንዳ ኳታር የገንዘብ ድጋፍም የመሳሪያም ድጋፍ ልታደርግ ትችላለች ማለት ነው። ይሄ ነው እየሆነ ያለው። ምክንያቱም ዋናው የእስራኤልና የኢትዮጵያ ጥምረት አንዱ ይህንን መሰረት ያደረገ ስለሆነ ነው። እዚህ ላይ መገንዘብ ያስፈልገናል ውድ አድማጭ ተመልካቾች። ለምንድን ነው ከተባለ ኳታር የኢራን ጥብቅ አጋር ነች።
ስለዚህ ኤርትራ ከኢራን ጋር እየተሳሰረች ያለችው አንድም በኳታር ነው። ያው ሁቴዎችንም እዛ ጋር እንዲጠፉ አትፈልግም ኳታር። ካስታወሳችሁ በርካታ የአረብ ሀገራት ግብፅን ጨምሮ ኳታርን ምን ብለው ነበረ? አግልለዋት ነበረ። ለምንድን ነው? ከኢራን ጋር ያላት ግንኙነትና ኢራን ኒውክለር ልትታጠቅ ነው የሚለው መረጃ ይፋ ከተደረገ በኋላ በሞሳድና በሲአይኤ የሳውዲ አረቢያው አልጋወራሽን ጨምሮ በርካታ ሀገራት እኛም ኒኩለር እንታጠቃለን ኢራን ከታጠቀች የሚል አቋም ነበር የያዙት። ይህንን CNBC ላይ፣ የሳውዲ አረቢያ ብሔራዊ ቴሌቪዥንን፣ አልጀዚራን፣ ዘ ኢንዲፔንደንት፣ አልጀዲድ አልአረቢያን እንደዚሁም ደግሞ even የዚህ መረጃን እንትን ለማወቅ ዘ ዋሽንግተን ፖስትን፣ ሮይተርስን፣ አጃንስ ፍራንስን ማየት ትችላላችሁ። ተጨባጭ መረጃ ነው የምነግራችሁ። So ከዚህ አንጻር ይሄ አጀንዳ በቀላሉ የሚታይ አጀንዳ አይሆንም። ለ99 ዓመት ለኳታር የዳህላክ አካባቢ ደሴቶችን መስጠት ማለት ምን ማለት ነው? ሌላ የኢትዮጵያ ተቀናቃኝ ሀገር በዚህ ቀጠና እንዲሰፍር እድል መፍጠር ማለት ነው ማለት ነው። ምክንያቱም ኳታር፣ የተባበሩት አረብ ኤምሬትስ፣ ሳውዲ አረቢያ በዚህ ቀጠና ላይ ለቀጠናዊ የበላይነት እየተገዳደሩ ነው ያሉት። በተለይ ደግሞ ኳታር ከነኚህ ከሁለቱ ሀገራት ጋር ያላት ስምምነት እምብዛም አይደለም፣ እዚህ ግባ የሚባል አይደለም፣ በቁርሾ የተሞላ ነው። አንደኛ ሳውዲ አረቢያ ኳታር ሙሉ በሙሉ የኔ ግዛት ነች ብላ የምታመን ሀገር ነች ሳውዲ ራሷ። በሌላ በኩል የተባበሩት አረብ ኤምሬትስና ሳውዲ አረቢያ በዚህ claim ዙሪያ ትንሽ ቅራኔ ያላቸው፣ UAE ም claim ታደርጋለች። ነገር ግን ከሳውዲ አረቢያ ጋር በገቡት ስምምነት መሰረት ሳውዲ አረቢያን አክብራ ነው ያለችው UAE። በሌላ አነጋገር UAE ደግሞ እንዲከበርላት የፈለገችው ግዛት በሳውዲ አረቢያ ስለተከበረላት ሁለቱ የጥቅም ትስስር አላቸው በዚህ ዙሪያ። ሳውዲ አረቢያና ኳታርን በሚመለከት ግን ሳውዲ አረቢያ ኳታር የኔ ነች ብላ የምታመን ሀገር ነች። ለዚህ አንዱ ማስተማመኛ፣ በተለይ ለኳታር እንደ ሀገር እንድትቀጥል ማስተማመኛ የምትሰጠው አሜሪካ ነች። ለዚህ ደግሞ ማረጋገጫ የሚሆነው ፕሬዝደንት ዶናልድ ትራምፕ ስለ መካከለኛው ምስራቅ በሚመለከት ባለፈው የመካከለኛው ምስራቅን ጉብኝት፣ በተለይ የመካከለኛው ምስራቅ የአረቡ ዓለም ሀገራትን ሶስቱን ሳውዲ አረቢያ፣ ዩናይትድ አረብ ኤምሬትስንና ወይም ኤማራትን ማለት ነው እና ኳታርን በጎበኙበት ወቅት ጉብኝቱን ከማድረጋቸው በፊት ምንድን ነው ያሉት? እነሱ ይከፍሉናል፣ እኛ እንጠብቃቸዋለን ያሉት ስምምነት ከመደረጉ አስቀድሞ ያ ነው የሆነው። የቢሊየን ዶላሮች ስምምነት አድርገው ነው ወደዚህ የመጡት። ስለዚህ ከዚህ አንጻር ለኳታር መስጠቷ በተለይ ደግሞ እንግዲህ ይሄ real estate ከ100 ሚሊዮን ዶላሮች በላይ ፈሰስ እንደሚደረግበት ነው ከጥናቱ ጋር ተያይዞ ለሚያስፈልጉ የ research እና ወዘተረፈ ስራዎች። Imagine ለዚህ assessment ይህን ያህል ገንዘብ ካወጡ በዛ አካባቢ ሌላ ብዙ ቢሊዮን ዶላር ሊያፈሱ ይችላሉ ኳታሮች፣ because ገንዘብ አላቸው። አፈሰሱ ማለት ደግሞ ዝም ብለው ለሪዞርት ብቻ አይደለም፣ ስም ነው ሪዞርት። እዛ አካባቢ ቀጠናዊ ጥቅማቸውን ለማስጠበቅ ነው ሳውዲ አረቢያ አፍንጫ ስር የሚሰፍሩት። ይሄ ማለት በተዘዋዋሪ የኢትዮጵያም ቀንደኛ ተገዳዳሪ ሊሆኑ እንደሚችሉ ምንም አያጠራጥርም። So ኤርትራ ምንድን ነው እያደረገች ያለችው? ከኢትዮጵያ ጋር ተቃራኒ የቆሙ ወይም ደግሞ ከኢትዮጵያ ጋር የማይግባባ ፖሊሲን ስለምታራምድ ኢትዮጵያ ላይ ጠላትን መሸመት ላይ ነው አሁን focus አድርጋ እየሰራች ያለችው። ለምን? ግጭት ውስጥ ብትገባ ኢትዮጵያን ስለማትችል ማለት ነው። ከዛ ውጭ ደግሞ የምስራቅ አፍሪካ የአፍሪካዋ ሲንጋፖር አረጋታለሁ፣ ደቡብ ኮሪያ አረጋታለሁ ወይም ደግሞ ኢንዶኔዥያ አረጋታለሁ ሲሉ የነበሩት ኢሳያስ አፈወርቂ ያንን ማድረግ አይደለም ጭራሽ ዜጎቻቸው ተስፋ ቆርጦ የሚሰደዱባት ሀገር ስለሆነች ኤርትራ አሁን ያላቸው አማራጭ በኢትዮጵያ ልንወረር ነውና ስለዚህ ጠላት የሚሆኑ ግን ደግሞ አቅም ያላቸው ገንዘብም ያላቸው ወይም ደግሞ ወታደራዊ አቅም እንኳን ባይኖራቸው ገዝተው ኢትዮጵያን ማጥቃት የሚችሉ ጠላቶችን በዚህ አካባቢ እያሰፈረች ነው። ለእኔ የሚገባኝ የሰሞኑ የጀነራሉ ንግግርም አንዱ ከዚህ ጋር የተያዘ ነው። ምክንያቱም ቀይ ባህር እንገባለን ስንል ከቀይ ባህር ቀጥታ አዲስ አበባ ተተኩሶ አዲስ አበባ ሊያወድም የሚችል መሳሪያ ያላቸው ከሚባሉ ሀገራት አንዷ ማነች? ኳታር ነች። ስለዚህ የዳህላክ ደሴቶችን ለኳታር መሸጥ ማለት በሊዝ ነው ሸጠች የተባለው ለ99 ዓመት። Imagine ምን አይነት የጂኦፖለቲክስ ለውጥ እንደሚኖርና ኢትዮጵያ ምን አይነት አጣብቂኝ ውስጥ እንድገባ አስባ ኤርትራ ከግብፅ ጋር ተመሳጥራ እየሰራች እንደሆነ ማሳያ ነው። ስለዚህ ከዚህ አንጻር የኢትዮጵያ መንግስት እዚህ ላይ በጣም የተለየ እና ደግሞ ጥበብ የተሞላበት አካሄድ መሄድ አለበት። በእርግጥም እየሄደ ይመስለኛል። በተለይ ከእስራኤል ጋር የተጀመረው ጥምረት እስራኤል ከኋላዋ አሜሪካና አውሮፓ ህብረት አሉ። አሜሪካ በቀጠናው የለችም ማለት ሳውዲ አረቢያ ጠዋት ላይ ኳታርን የኔ ነች እንደማትል ጥያቄ የለም። ምክንያቱም ኢራቅ ኩዌት የኔ ነች ብላ በሳዳም ሁሴን ዘመነ መንግስት ኩዌት እንደገባችሁላ ወረራ ፈጽማ ሳውዲም ነገ እዛ እንደማትገባ ጥያቄ የለው። ስለዚህ እስራኤልን ጥምረት ፈጥረን አብረን እንስራ ማለት በአንድ በኩል secured ሊያደርግ የሚችል ወይም ደግሞ መደራደር የሚያስችል ground እየፈጠርን ነው ማለት ነው የቀይ ባህር ቀጠናን ለመቀላቀል። በሌላ በኩል ደግሞ እነኝንም ሀገራት መደራደር የምንችልበትን እድል እየፈጠርን ነው ማለት ነው። ስለዚህ ጥበብ የተሞላበት አካሄድ አሁንም ያስፈልጋል። ነገር ግን የኤርትራ አካሄድ ምን ያህል በጣም አሻጥር የተሞላበት እንደሆነ መረዳት ያስችላል። የኢሳያስ አፈወርቂ መንግስት አካሄድ ይሄ ለኤርትራውያንም ለኢትዮጵያውያንም የማይጠቅም ነገር ግን ቀጠናውን ለማመስ የተቀነባበረ በጣም ሴራ የተሞላበት አሻጥር የተሞላበት አካሄድ መሆኑን መገንዘብ ያስፈልጋል። እዚህ ላይ በዲያስፖራውም በተለይ በዚህ በ international relation እና በ geopolitics በ geo strategic የሆኑ national አጀንዳዎች ላይ የምትሰሩ የምትመራመሩ ምሁራንና interest ኡ ያላችሁ ትውልደ ኢትዮጵያውያንም ሆነ የኢትዮጵያ ወዳጆች this time በጣም የአጀንዳ ማዋጣት ለኢትዮጵያ መንግስት በተለይ የባህር በሩን ለማግኘትና ቀጠናው ላይ ኢትዮጵያ የምትፈልገውን ጥቅም ለማሳካት የሚረዱ ሀሳቦችን በማመንጨትና provide በማድረጉ ረገድ ትልቅ አስተዋጽኦን ማድረግ እንደሚጠበቅባችሁ በዚሁ አጋጣሚ መግለጽ እወዳለሁ። ምክንያቱም ሁላችንም የራሳችንን share contribute ማድረግ አለብን። ይሄ በቃ የዜግነት ግዴታ መሆን አለበት። ለምን ከተባለ ምን እናውቃለን? ሌሎች ሀገራትስ እንግዲህ አሁን አሰብም ተሸጦ እንዳልሆነ እኮ ምንም ዋስትና አይኖርም ማለት ነው ከዚህ በኋላ እነሱ እንደሚሉት በእርግጥ አይችሉም። ምክንያቱም አሰብ የኤርትራ አካል እንድትሆን የተደረገው ባሻጥር እንደሆነ በተለይ የ transitional government ወይም የሽግግር መንግስት ሙሉ አንድን ግዛት ወይም የአንድን ሉዓላዊ ሀገር ግዛትም ሆነ ግዛቷን ሉዓላዊነቷን የሚገዳደር ውሳኔን የመወሰን ግዛትን አስተላልፎ የመስጠት ኃላፊነትም ህጋዊ የሆነ የመንግስትነት ስልጣንም የለውም። የሽግግር ማለት የማረጋጋት ነው። ሌላ በህዝብ የተመረጠ ይሁንታ ያለው ህገ መንግስታዊ መንግስት ተቋቁሞ እስኪፈቅድ ድረስ ባለው የ transition period ወይም የ probation በሚባለው period ውስጥ ያለ መንግስት ነው። ይሄ መንግስት ደግሞ የዚህ አይነት ውሳኔ መወሰን አይችልም። This is the fact። So በዚህ ደረጃ የተከናወነ አሻጥር የተሞላበት አካሄድ ስለሆነ ምክንያቱም በወቅቱ ኤርትራ ከኋላዋ ብዙ ኃይሎች አላት። የኢህአዴግ መንግስት ደግሞ ያለው የሀገር ውስጥ አቅም ብቻ ነው። ስለዚህ ኤርትራን መገዳደር አይቻልም በአንድ በኩል ስናየው፣ በሌላ በኩል ደግሞ ነገሩን ዝም ማለት fatal mistake እንደሆነ የሚያነሱ ምሁራን አሉ። ያም ሆነ ይህ ግን ስህተቱ ተጨባጭ ነው። So ያንን ስህተት ለማረም ምሁራን አሁን ላይ ርብርብ ማድረግ ከመንግስት ጋር መተባበርና ይሄንን ብሔራዊ ጥቅም በተለይ ለኢትዮጵያ የዘላቂ እድገት መሰረት የሆነውን የቀይ ባህርን የማግኘት የባህር በር የማግኘቱን ጉዳይ ላይ በአንድነት መቆም እንደሚገባ ማሳሰብ እወዳለሁ። ውድ አድማጭ ተመልካቾቻችን ይህንን ካልኩኝ በኋላ የሱዳን መንግስት በተለይ በጀነራል ሙሐመድ ሐምዳን ደጋሎ ሄሚቲ የሚመራው ሁለተኛው በሱዳን የተመሰረተው በተለይ በዳርፉር ናያላ መቀመጫውን ያደረገው መንግስት ሱዳንን ከግብፅ ነፃ ለማድረግ አዲስ ዘመቻ ጀምሯል። ኢትዮጵያንም ድጋፍ ጠይቋል። በእርግጥ ኢትዮጵያ ድጋፍ ታደርጋለች። ከዚህ ቀደም የነበረው trend እንደሚያሳየው በተለይ የኢትዮጵያው መንግስት መሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ሱዳን ያለችበት ወቅታዊ ሁኔታ ግጭት ውስጥ ያለች በመሆኗ ምክንያት ሱዳን ከኛ የወሰደችውን ድንበር ለማስመለስም ሆነ በሱዳን የትኛውም አይነት አጀንዳ የውስጥ አጀንዳ ውስጥ ጣልቃ አንገባም፣ ጊዜ ጠብቀን ሱዳኖች ሰላም ሲሆኑና የተረጋጋ ነፃ መንግስት ሲመሰረት ያን ጊዜ በህጋዊ መንገድ ጥያቄያችንን እናቀርባለን የሚል አስተያየት ሰጥተዋል። እስካሁንም ኢትዮጵያ እየሄደች ያለው በዛ መንገድ ነው፣ ግጭትን avoid ለማድረግ ማለት ነው። ይሁንና ግን የኚህ የፕሬዝደንቱ በተለይ የሁለተኛው በዳርፉር ኒያላ የከተመው መንግስት የበላይ መሪ የሆኑት ጀነራል ሙሐመድ ሐምደን ደጋሎ ወይም ሄሚቲ ግብፅን ከሱዳን የማውጣት ወይም ሱዳንን ከግብፅ ነፃ የማድረግ አጀንዳ ዘመቻን ሲጀምሩ ከኢትዮጵያ አንጻር በእርግጥ የሚደገፍ እንደሆነ አድርጌ አስባለሁ። እኔ ለምንድን ነው ከተባለ ሱዳን ውስጥ በተለይ ከዚህ ቀደምም ደጋግመን ገልጸናል። የገዳሪፍና የአልፋሽጋ አካባቢ እስከ መተማ ወደ ታች የሚዘልቀውን የኢትዮ ሱዳን ድንበርን ተከትሎ እንግዲህ በርካታ የሱዳን ጦር ራሱ ብሔራዊ ጦሩ የኢትዮጵያ ገበሬዎችን አፈናቅሎ እዛ ጋር የሰፈረበት ሁኔታ አለ። በእርግጥ ይህ አካባቢ contested area ነው የሚባለው፣ ምክንያቱም እስካሁን ውዝግብ እንዳለበት የቀጠለ ነው። ምክንያቱም የድንበር አሰማመሩ ትንሽ ግልጽ ያልሆነና እዛ ጋር ውዝግብ እንዳለ ይታመናል። ያም ሆኖ ይህ ግን የወሰዱት መሬት ኢትዮጵያውያን ያለሙት፣ ኢትዮጵያውያን ገበሬዎች ያለሙት መሬትን ነው የሱዳን ጦር በኃይል የተቆጣጠረው። ስለዚህ ያንን ቀጠና ከሌሎች ኢትዮጵያን ለመውጋት ከሚፈልጉ፣ ለምሳሌ ከግብፅ፣ የኤርትራ መንግስት አሰልጥኖ በዛ አካባቢ ወደ ኢትዮጵያ ለመላክ ከሚያስባቸው ጦሮችም ነፃ በማድረግ ለጠላት መፈንጫ እንዳይሆን የአልቡርሃንን መንግስት የኢትዮጵያ ልዑክ ቡድንን በመወከል ወይም ደግሞ ሁለቱ የብሔራዊ ደህንነት አገልግሎት ኃላፊው አቶ አምባሳደር ሬድዋን ሁሴንና የጠቅላይ ሚኒስትሩ ብሔራዊ የምስራቅ አፍሪካ አማካሪ ሚኒስትሩ አቶ ጌታቸው ረዳ ሄደው ነበር ፖርት ሱዳን። ነገር ግን አልቡርሃን ምንድን ነው ያለው? በቀጥታ አይሆንም ነው ያለው። ለኤርትራም ለሱዳንም እንደሚፈቅድ አረጋግጦልናል ማለት ነው። ስለዚህ ከዚህ አንጻር in case ከኤርትራ ጋር እንኳን ግጭት ቢፈጠር ሱዳን የኤርትራ ጦርነትን የኤርትራን ደግፋ በኢትዮ ኤርትራ ጦርነት ውስጥ የማትገባበት ምክንያት ስለሌለ ይህንን ጀነራል በመደገፍ take over ማድረጉ የተሻለ ለኢትዮጵያ እፎይታን የሚሰጥ፣ ቀጠናውን ሰላም ለማድረግና የኢትዮጵያን የባህር በር ጥያቄ ለመመለስም እጅጉን የሚጠቅም move ይመስለኛል ወይም አካሄድ ይመስለኛል ለእኔ። ስለዚህ በዚህ ላይ የኢትዮጵያ መንግስት ምን አይነት ምላሽ ይሰጣል የሚለው ጉዳይ እንግዲህ አነጋጋሪ ነው፣ ይጠበቃልም። ነገር ግን ፕሬዝደንቱ ግብፅን ከሱዳን ለማውጣት ወይም ሱዳንን ከግብፅ ነፃ ለማድረግ ዓለም አቀፍ ትብብርን ለማድረግ ወስነው እየሰሩ መሆናቸውን የሚያሳይ መረጃ ወጥቷል። ይሄ መረጃ ለኢትዮጵያ በጣም ትልቅ ብስራት ነው ወይም ደግሞ ጥቅምን የሚሰጥ ነው። እንግዲህ በግልም እንግዲህ በመወያየት ሀሳብ አስተያየት መስጠት ይቻላል። ሀሳብ አስተያየታችሁን ደግሞ እንደተለመደው እንግዲህ በፕሮግራማችን ላይ ያላችሁንም ሀሳብ ጨምራችሁ በአስተያየት መስጫው message box ላይ እንግዲህ ማጋራት ትችላላችሁ። ውድ አድማጭ ተመልካቾቻችን፣ የዛሬውን የገበያ ፖድካስት ልዩ ፕሮግራም ስፖንሰር ያደረገልን አሚባራ ፕሮፐርቲስ ነው። ስለተከታተላችሁንና አብራችሁን ስለዘለቃችሁ፣ እስካሁንም አብራችሁን ስለቆያችሁ እጅጉን አድርጌ እያመሰገንኩኝ፣ በቀጣይ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝ የሚባሉ ቀጠናዊ፣ አህጉራዊና ዓለም አቀፋዊ መረጃዎችን ይዘን እስክንመለስ መልካሙን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።